ሰላም ጤና ይስጥልኝ። ውድና እየተከበራችሁ እንዲሁም የሀገሬ ልጆች ሙስሊም ክርስቲያኖች እንዴት ናችሁልኝ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንዲሁም እንደተለመደው ለሀገራችን ለሕዝባችን ሰላሙን ያምጣልን እግዚአብሔር አምላክ ፍቅርን፣ ሰላምን፣ ጤንነትን ሁሉን ነገር እግዚአብሔር እሱ በቸርነቱ ይስጠን ማለት ነው። እና ዛሬ እንደተለመደው ደግሞ ያው ምግባችንን በመዳብ ኩሽና ጉድ ጉድ እንላለን። ዛሬ ደግሞ አራት እያይዣለሁ መሰለኝ አቀራርብ ያለሁኝ። ያው መችስ ሁልጊዜ አዝማች ነው። እንደምታዩት ስጋ በዚህ አይነት መልኩ ከታትፍ ያለው፣ ይህ ደግሞ ዶሮ በዚህ አይነት መልኩ ከታትፍ ያለው፣ ፍልፍል ሮሚ አቅርብ ያለው፣ እንቁላል አቅርብ ያለው፣ ካሮት፣ ሽንኩርት፣ ነጭ ሽንኩርት፣ ቅመሞች፣ የተፈጨ የበቆሎ ዱቄት አቅርብ ያለሁኝ። ተከታተሉኝ፣ አብረን ምግባችንን እንስራ ማለት ነው። የሀገሬ ልጆች እንዋደድ፣ እንፋቀር፣ እንተባበር። ክፋትን፣ ምቀኝነትን ለሸይጣን ብለናል እና በያለንበት ሰላማችን ይብዛልን እያልኩኝ እመኛለሁ። የሀገሬ ልጆች ተከታተሉኝ። ወደ አሰራሩ እንግባ። ይሄ እንቁላል ነው፣ ነጭ እንቁላል ዶሮ ላይ አደርገዋለሁ። ይሄን ደግሞ አስፋሩን ደግሞ ስጋው ላይ ተከታተሉ። የበቆሎ ዱቄት አንድ ማንኪያ፣ የበቆሎ ዱቄት አንድ ማንኪያ፣ ከዛ ጨው፣ ከዛ ፍልፍል አሷት የቱት እንቁላልና የበቆሎ ዱቄት የተፈጨ ፍልፍል አሷት አድርጌበታለሁኝ። ይሄም እንደዛው ነው፣ ስጋ ነው። ይሄ የዶሮ ስጋ ነው። እንደዚህ ካረግነው በኋላ ወደ ጎን እናስቀምጥና ከዛ ደግሞ ይሄኛውን እንቆራረጣለን ማለት ነው። እንደዚህ ነው የዛሬው ምግብ አሰራር። ተከታተሉ። ሽንኩርቴን በዚህ አይነት መልኩ ከትፌያለሁ። ነጭ ሽንኩርት፣ እርጥብ ሽንኩርት እንደምታዩት ካሮት፣ ፍልፍል ሮሚ እንደምታዩት በዚህ አይነት መልኩ ይሄኛው ለዶሮ ይሄኛው ለስጋው እንደምታዩት ጃዝ አድርጌያለሁ ሁሉንም ነገር። አሁን ወደ አሰራሩ ልገባ ነው ማለት ነው። እንደምታዩት በጣም ቆንጆ አድርጌ አቀራርቤያለሁ። ከዛ በዘይት እጠብሰዋለሁ ማለት ነው ዶሮውንና ስጋውን። በጣም ቆንጆዬ ምግብ ነው። በየቤታችሁ እየሰራችሁ ቅመሱት። በጣም አሪፍ ነው። ሽንኩርቱን በዛ አይነት መልኩ ነው የቆራረጥኩት እላችኋለሁ የአገሬ ልጆች። ዘይቴን ጥጃለሁ። እንደምታዩት ዘይት መጋሉን በዚህ መጀመሪያ ዘይቴን አግዬ ዶሮውን ያዘጋጀሁትን ዶሮውን እጠብሳለሁ ማለት ነው። እንዳልኳችሁ እንቁላልና የበቆሎ ዱቄት፣ ፍልፍል አሷት፣ ምልህ ነው ያረኩበት። መጀመሪያ ሽቻው አንድ ሰዓት አስቀምጨዋለሁ። ከዛ ጠብሰዋለሁ። አሁን የመጀመሪያ የምጠብሰው በንጹህ ዘይት ዶሮውን ነው። የዶሮውን ስጋ እንደምታዩት ነው። አያችሁት? በጣም ቆንጆ ነው፣ የሚያምር ነው። ከዛ ቡኒ እስከሚመስል ድረስ እንተዋለን ማለት ነው። እንደምታዩት ዶሮዬን በዚህ አይነት መልኩ ጠብሼዋለሁኝ። አሁን ደግሞ ሩዝ ልሰራ ነው። ሩዝ የምሰራው በሽንኩርት ነው። ሽንኩርቴን እያቁላላሁ ነው ማለት ነው። ስጋውን እዚህ እየጠበስኩ ነው። ያችሁት ይሄ ስጋው ነው። ዱቄት ስላለው ማለት ነው። ቶሎ እንትን አይልም፣ ውሃው መጠጥ አይልም።
ዶሮ እንደዛ አድርጌ ጠብሻለሁ። እንደዚህ አይነት መልኩ ነው ስጋውን አሁን የምጠብሰው። ይህ ደግሞ ሩዝ ልሰራ ነው። ከዛ ሽንኩርቱ በስሏል። የአተር እሸት፣ ካሮት በዘላ አረኩበት። እያችሁት ይሄኛው የስጋውን ይሄኛው የዶሮው ነው እላችኋለሁ። እያቅለበለብኩት ነው። ይሄ ደግሞ ሩዙን ልጨምረው ነው ማለት ነው። እዚህ ውስጥ ተከታተሉ። ይሄን ሩዝ እያችሁት ሩዙን ልጨምረው ነው ማለት ነው። ቀላቀልኩት አተሩ እሸት ካሮቱ ጋራ ጨመርኩት አብሬ። ከዛ እያችሁት የአተር እሸቱ ካሮቱ አንድ ላይ አርጌ በሽንኩርት አቁላልቼ እየሰራሁት ይሄ ሩዝ መስሪ ማለት ነው። ተከታተሉ እኛ ሀገሬ ልጆች አበረታቱኝ። እስኪ እንሞክረው ዩቱብን እንደዚህ እያደረግ ከዛ ትንሽ ሳልሳ እናደርግበታለን። እዚህኛውም ላይ እንደዛው ለስጋና ለዶሮ ነው የምሰራው ብያችኋለሁ። ከዛ የበቆሎ ዱቄት የበጠበጥኩት አለኝ ማለት ነው። እዚህ ጋር የበቆሎ ዱቄት የበጠበጥኩት አለ፣ እሱን እንጨምራለን ማለት ነው። የተባረከ ይሁን። በዚህም አያችሁት። ከዛ ምንድን ነው የምንጨምረው? ጨው። ጨው እንጨምራለን። ተከታተሉ። ከዛ የጠበስኩትን የዶሮ ስጋ ጨምራለሁ ማለት ነው። የጠበስኩትን የዶሮ ስጋ እንደምታዩት ቀላቀልኩት። በጣም ቆንጆ ሆኗል፣ በስሏል። አሁን ላቀርብ ነው ምሳ። እንደምታዩት ሩዝ አብያት ሰርቻለሁ። እንዳልኳችሁ ሩዝ በኩዳር፣ ይሄ ደግሞ የስጋው ነው። አሁን እያቀራረብኩ ነው ወደ ገበታዬ ማለት ነው። ተከታተሉ። ሰላጣዬን አቅርቤ ያለው፣ እቃዎችን አቀራርቤ ያለሁ አያችሁት። ስርዓት ባለው መልኩ ነው እዚህ ቤት የሚቀረበው እላችኋለሁ። ሲደግስ መዋል ይኸው ጠዋት ስንት ሰዓት የጀመርኩ ውድ ጓደኞች፣ 10 ሰዓት የጀመርኩ ይህን ይመስላል እላችኋለሁ። የዛሬው ምግቤ እንደሚመቻችሁ ተስፋ አለኝ። ሀገሬ ልጆች like፣ share፣ subscribe፣ comment አድርጉ። አያችሁት በጣም ቆንጅዬ ነው፣ ይጥማል። እንደምታዩት ሩዜም በጣም ቆንጅዬ ነው። ይመቻችኋል፣ እርግጠኛ ነኝ። በየቤታችሁ እየሰራችሁ ቅመሱት። በተረፈ bye bye፣ ሰላም ሁኑልኝ። ለሀገራችን ለሕዝባችን ሰላሙን እመኛለሁ። ሰላም ያርገን፣ ያዋደን፣ ያፋቅረን።